የሚኖር በአምላክ ጥላ ውስጥ የሚያድር፣ ኧረ የእርሱ ሰው ምስጉን ነው። ኧረ ያ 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 ሰው ምስጉን ነው። በልዑል መጠጊያ የሚኖር በአምላክ ጥላ ውስጥ የሚያድር፣ ኧረ የእርሱ ሰው ምስጉን ነው። ኧረ የእርሱ ሰው ምስጉን ነው። ኧረ ያ ሰው እርሱ ከአዳኝ ወጥመድ ይታደጋል፣ ከሚያስደነግጠው ነገር ያድናል። በላባዎቹ በክብሩ ይጋርዳል፣ በክንፎቹም ጋሻ ይከልለዋል። በልዑል መጠጊያ የሚኖር በአምላክ ጥላ ውስጥ የሚያድር፣ ኧረ የእርሱ ሰው ምስጉን ነው። ኧረ ያ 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 ሰው ምስጉን ነው። ከሌሊት ግርማ በቀን ከሚበር በጨለማ ከሚሄድ ከክፉ ነገር ከአደጋና ከቀትር ጋኔን ይታደጋል አምላክ የምታመኑት። በልዑል መጠጊያ የሚኖር በአምላክ ጥላ ውስጥ የሚያድር፣ ኧረ የእርሱ ሰው ምስጉን ነው። ኧረ ያ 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 ሰው ምስጉን ነው። በተኩላና በእባብ ላይ ያጫማል፣ አንበሳውንና ዘንዶውን ይረግጣል። በእርሱ ታምኗልና ያስጥለዋል፣ ስሙን አውቋልና ይጋርደዋል። በልዑል መጠጊያ የሚኖር በአምላክ ጥላ ውስጥ የሚያድር፣ ኧረ የእርሱ ሰው ምስጉን ነው። ኧረ የእርሱ ሰው ምስጉን ነው። ኧረ ያ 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 ሰው ምስጉን በመከራ ጊዜ አምላኩ ያብራል፣ ያድነውና ደግሞም ያከብረዋል። ረዥም ዕድሜ ያጠግበዋል፣ መዳኑን ለራሱ ያሳየዋል። በልዑል መጠጊያ የሚኖር በአምላክ ጥላ ስር የሚያድር፣ ኧረ እርሱ ሰው ምስጉን ነው። ኧረ ያ አረ ያቺ ሴት
ምስጉን ናት፣ አረ ያቺ ሴት
ምስጉን ናት። አረ ያቺ ሴት ምስጉን ናት። አረ ያ
ሰው ምስጉን ነው፣ አረ
ሰው ምስጉን ነው። አረ ያ ሰው ምስጉን። ጌታ የተባረከ ይሁን። ስለ ልዑል መጠጊያነት ነው እየተናገርኩ ያለው፣ በሱ ሀሳብ ላይ ነው ያለንን ጊዜ የምንጨርሰው። እንግዲህ በትዕግስት በጥሞና ተከታተሉ። ሰላም ለእናንተ ይሁን ብያለሁ። የሰላም አምላክ ሰላሙን ያብዛላችሁ። ረጋ ባለ መንፈስ በተረጋጋ ማንነት ውስጥ ሆናችሁ ከኔ ጋር እንድትቆዩ አበረታታችኋለሁ። በልዑል መጠጊያ የሚኖር በአምላክ ጥላ ውስጥ የሚያድር እርሱ ሰው ምንድን ነው? ምስጉን ነው። ምስኪንነታችን ሌላ ነገር አይደለም። ምስኪን የሚያደርገን በእግዚአብሔር ታምኖ መኖር። ምስኪን የሚባለው ወይም ጥሩ ሰው የሆነ፣ በነገሮች ጥሩ የሆነ ሰው፣ በንግግር፣ በአቀራረብ፣ በተለያዩ ነገር የሆነ ቅልስልስ ብሎ የሚቀርብ ምስኪን የምንለው በአገራችን ቋንቋ አይደለም። መጽሐፍ ቅዱሳዊ ምስኪንነት በእግዚአብሔር ታምኖ የሚኖር ሰው እሱ ምስጉን ነው። አምላኩ መታመኛ፣ አምላኩ መከታ፣ አምላኩን ጋሻ፣ አምላኩን ጌታ፣ አምላኩን መመኪያ፣ አምላኩን ማረፊያ፣ አምላኩን መንገዱ፣ አምላኩን መውጫ መግቢያ ያረገ ሰው እርሱ ምስጉን ነው። ስለዚህ በዚህ አምላክነት ጥላ ስር ሆነን መኖር ምን ያህል መታደል እንደሆነ ነው ይሄ ክፍል የሚናገረው። ክፍሉን በደንብ ካየነው ክፍሎቹ ላይ እያንዳንዱን ሀሳብ ስትመለከቱ እርሱ ስንታመን፣ ለእሱ ታማኞች ስንሆን፣ መታመናችንን እግዚአብሔር እርግጠኛ ሲሆን ከዙሪያችን ላይ ከሚገኘው ከየትኛውም ለሰው የማይቻል ከሚመስለው ከየትኛውም አደጋ ይታደገናል። የመጀመሪያው ደረጃ የመታደግ አቅም አለው። ለሚታመኑት መታደጊያ ነው። የሚታደግ አምላክ ይሆናል። ለታመኑቱ ነው። ለሁሉ ይኸውላችሁ፣ ልብ ብላችሁ ስሙኝ። ከታመናችሁ እግዚአብሔር ከየትኛውም አደጋ ይታደገናል። ስለዚህ መታመን በሕይወታችን የበዛ ይሁን። ዛሬ ትውልድን ያቅበዘበዘው፣ ትውልድን ግራ ያጋባው፣ ትውልድን እረፍት የነሳው አለመታመን ነው። ስትመለከቱት በየትኛውም አቅጣጫ እንሁን፣ የትም እንሂድ፣ የትም እንግባ፣ የትም እንውጣ፣ በምንም ሁኔታ ውስጥ እንሁን፣ ብዙ ጊዜ ብዙ ጊዜ ብዙ ጊዜ ያቅበዘበዘን፣ ያደከመን፣ ያዛለን፣ በቃ ግራ ያጋበን፣ ቀንን ያጨለመብን፣ ሌሊትን ያስረዘመብን ምን እንደው ታውቃለህ? አለመታመናችን። ብንታመን ቀኑ አይረዝምም፣ አይጨልምብንም። ብንታመን ሌሊቱ አይረዝምብንም። ብንታመን ዙሪያችንን የከበበው ሁሉ የሚውጠን አይመስለንም። በዙሪያችን ባለው ነገር ላይ አንፈራም፣ አንደነግጥም። መመኪያ አለን ብለን በሚያስመከን በሱ ከተመከን ከአሸናፊዎች እንደምንበልጥ እያወቀን የምንመላለስ እንሆናለን ማለት ነው። ስለዚህ ነው መጽሐፍ ቅዱስ ሲናገር በልዑል መጠጊያ የሚኖር ነው እኮ የሚለው። በልዑል መጠጊያ የሚኖር፣ በሱ መጠጊያ ጻድቅም ሮጦ ነው አይደል የሚለው? ባለ ሲናገር ጻድቅም ሮጦ ነው የሚለው እኮ። ለሚሮጥ ጻድቅ ሮጦ መሸሸጊያ የሚሆነው ማን ነው ነው የሚለው? እግዚአብሔር ነው። ስለዚህ ከሚያስደነግጠን ነገር ሁሉ ያድነናል። ከሚያድነን ጠላት ወጥመድ ይታደገናል። እሱን መመኪያ፣ እሱን መከታ፣ እሱን መታመኛ ስናደርግ ያ ይሆንልናል። በላባዎቹ ውስጥ ይጋርደናል። የሚመጣ ነገር ሁሉ እንዳይነከን ራሱ ይከላከለናል። በቃ ይጠብቀናል። ምንም ምንም ከላይ ቢወረወር፣ ከጎን ቢወረወር፣ በላይ በታች ቢመጣ እንኳን እንዳያገኘን ይጋርደናል። ብቻ ምን እንሁን እያልኳችሁ ነው ወገኖች፣ ታመኑ። ታማኝነት ዛሬ የጠፋ ዘመን ነው። ታማኝነት ስለጠፋብን፣ በእግዚአብሔር ስለማንታመን በነገሮች እየተሸሸግን አለን። የተሸሸግናቸው ነገሮች ግን አያዋጡንም እያልኳችሁ ነው።
በተለያዩ ለማምለጥ የምንሸሸገው መንገዶች ሁሉ አንዳንድ ጊዜ ለማምለጥ ስንል በውሸት እንመካለን፣ በውሸት እንሸሸጋለን። የትም አደርሰንም፣ ያጋልጡናል፣ ያጋልጡናል እያልኳችሁ ነው። ምክንያቱም ሰው በእግዚአብሔር ሲታመን እግዚአብሔር በክንፎቹ ይሸሽጋል፣ መሸሸጊያ ይሆነናል፣ ይጠብቀናል። ከየትኛውም ከሚወረወር ፍለጻ ያድነናል። ከየትኛውም ፍለጻ ይታደገናል፣ ይጠብቀናል። ስለዚህ ለመጠበቅ ለማዳን በእግዚአብሔር በልዑል መጠጊያ ስር እንሁን እያልኳቸው። ለእኔና ለእናንተ ሰው ሊረዳን ይችላል፣ ሰው ሊያግዘን ይችላል፣ ሰው ሊደግፈን ይችላል። ከሰው ሽሹ፣ ከሰው ተለዩ እያልኳቸው አይደለም። ነገር ግን ከሰው ይልቅ ከወንድም ይልቅ የሚጠጋጋ፣ ከወዳጅ ይልቅ የሚጠጋጋ፣ ለባሎች ከሚስት ይልቅ ከሚስቶች ይልቅ የሚጠጋጋ፣ ለሚስቶች ከባሎች ይልቅ የሚጠጋጋ፣ ለወላጆች ደግሞ ከልጆች ይልቅ የሚጠጋጋ ገብቷቸዋል። ለወላጆች ለልጆች ደግሞ ከወላጆች ይልቅ የሚጠብቃቸው እሱ እንደሆነ ልናምንና እሱን ልንመካ ያስፈልገናል። ያኔ ነው እግዚአብሔር መመኪያ ይጋርደናል፣ ይታደገናል፣ ይቤዠናል። ከቀደመው ይልቅ ዛሬ ጥበቃውን በእኛ ላይ የሚያደርገው ያኔ ነው። ስለዚህ እንከላከል ዘንድ እኛ አቅም የለንም፣ እኛ ምንም ማድረግ አንችልም። በእኛ ዙሪያ ላይ ግን ከበባ ሆኖ እኛን ሊታደገን ልዑል ከእኛ ጋር ይሆናል። ምን ስንሆን? ብንታመን። አለመታመን ዋጋ ያስከፍላል። ታማኞቹ ነው። በሁኔታዎች አትጠራጠሩ። እግዚአብሔርን በሚያልፍ ነገር ላይ ጨምረን አንለካው። በአላቂ ነገር ላይ ጨምረን አንለካው። አሁን እኛ ሀገር አሁን በዓል እየደረሰ መሰለኝ ኢትዮጵያ የፈረንጆቹ አለፉ። አሁን የኢትዮጵያ በዓል እየመጣ ነው አይደል? ተወለደልን። የውልደቱ በዓል መሰለኝ አይደል? ጌታ ተወለደልን። እኛ ልንሰቃይ የነበረውን ስቃይ ሊወስድልን ደግሞ እኮ በክብር ቦታ ቢወለድ ምን ይሆናል? አንዳንድ ጊዜ ስለ በረት ግርግም የማያውቅ ሰው፣ ስለ በረት የማያውቅ የክፍለ ሀገር ሰው ወይም እረኛ ነው የሚያውቀው ስለ በረት። የከተሜ ሰዎች አናውቅም። በምሳሌ ወይም ሲነገረን ነው። የኢየሩሳሌምም አሁን ከተሰራ በኋላ ያለውን ግርግም አሳምሮ አስተካክሎ ያሳዩናል። ግርግም በጣም በጣም አስጠልታ ቦታ ነው። ግርግም የሸኑ ሽንት ወርዶ የሚሰበሰብበት ነው። ሽታ በጣም ጠረን በጣም የሚበዛበት ቦታ ነው። ምንም ምንም ደስ የሚል ቦታ አይደለም። እላይ በእረኞች ማረፊያ ቦታ ስለጠፋ ስለሞላ እረኞች የተሰበሰቡበት ሰዓት ስለሆነ ቦታ ስለሌላቸው ከታች ከግርግም አስቀመጧት። እዛ ነው የተወለደው ጌታችን መድኃኒታችን። እናውራ ከተባለ እኮ ደስ ልደቱን የምናከብርለት ጌታ ለእኔና ለእናንተ በውርደት ስፍራ የተወለደ ነው። ተዋርዶ ተወልዶ ተዋርዶ ተዋርዶ ሞተልን። ይህ ጌታ እንኳን ያንን ያህል ክብር አይፈልግም። ዳቦ ቆርሰን ሻማ አብርተን እንድናከብር አይደለም ያ የመጣልን፣ እኛን ከዘላለም ሞት ሊያድነን በምንም ነገር እንዳንደገፍ እሱን መደገፊያ እንድናረግ እሱ ሞተልን፣ እሱ ተወለደልን። መወለዱን በዓል አድርገናል። የስጦታ መለዋወጫ በዓል አድርገናል። የሆነ ዛፍ ተክለን ዛፍ ላይ የሆነ ነገር የሆነ ወይም እኛ ሀገር ምንድነው ጥጥ ምናምን ቃጫ ምናምን እያደረገን በረዶ አስመስለን፣ ክረምት ነው ወቅቱ፣ መጥፎ ወቅት ነው። የሚገማ ቦታ ላይ ምንም መጠጊያ የለውም ግርግም ላይ ኦ ኢየሱሴ እንደዛ ነው የመጣው። ያን ኢየሱስን ነው እንመካበት የሚላችሁ። እሱን ታመኑ። ልዑል እሱ ነው። የማይሻር ልዕልና ያለው፣ የማይለወጥ ልዕልና፣ የማይገረሰስ ልዕልና፣ ማንም የማይሽር ልዕልና ያለው እሱ ነው። እሱን ምን እናድርግ እያልኳችሁ ነው። እንመካ፣ እሱን እንታመን፣ እሱን መመኪያችን እናድርግ፣ በሱ ላይ መታመንን እናድርግ። እሱን ከታመንን እሱ ይታደገናል፣ እሱ ይቤዠናል፣ እሱ ይከልለናል፣ እርሱ ጥላ ይሆነናል፣ እርሱ ያዋጠናል እያልኳችሁ ነው። የሆነ ስጦታ የምንለዋወጥበት አይደለም። ትዝ ሊለን የሚገባ አቤት እኔ ሊጎሳቆል፣ እኔ እንድደላቀቅ፣ እኔ እንደፈለግኩ እንዲሆን፣ እኔ እንደፈለግኩ እንድመላለስ እሱ ለእኔ ተዋረደ፣ እሱ ለእኔ ሞተ ብለን፣ እሱ ለእኔ ተወለደ ብለን ያን እያደነቀን ምስጋና ማምጣት ሲገባ አንዳችን ለአንዳችን ስጦታ የምንለዋወጥበት በዓል ሆኗል። ከልምድ ህይወት ጌታ ያውጣል። ባህል አረግ ነው ጌታችንንም ጭምር በዓል አርገነው ነው እኮ የምናመልከው። አመት ጠብቀን ጊዜ ጠብቀን already ስንት ጊዜ አመቱ ነው። እሱ ያን ያህል አመት ቆይቶ ስራ ሰርቶ ትክክለኛ መንገድ ሄዶ ጨረሰ። ተወልዶ ትክክለኛ ኑሮ ኖሮ የሞተው ክርስቶስ ብቻ ነው። ስለዚህ ወገኖች ትክክለኛ ኑሮ ኖረን ወደ ክርስቶስ ምንሄድ ሰዎች ያድርገን። እኔን ምሰሉ ያለን እኮ እሱ ምን መስሎ ማንን መስሎ ምን አድርጎ እንደሄደ ለምን ተወለደ ለምን መጣ ዓላማውን ፈጽሞ የሞተ ሰው ነው። ሰው ሆኖ ሞተ። በቃ አምላክነቱንም ትቶ መጥቶ ልጅነትን ትቶ መጥቶ ብኩርናውን ትቶ መጥቶ አባትን ታዞ ለኛ መታዘዝን ሊያስተምር ለኛ መገዛትን ሊያስተምር ለኛ እውነተኛ ኑሮን ሊያስተምር እሱ ተወለደልን። የተወለደው ጌታ ስጦታን እንድንለዋወጥ አይደለም፣ ህይወቱን እንድንቀያየር ነው። የእሱን ህይወት እንድንለማመድ ነው የተወለደው። ስለዚህ አንዳንድ ጊዜ በጣም አዝናለሁ ቤተክርስቲያን ውስጥ የሚሆኑ ነገር። እኛ ሀገር ትንሽ እዚያ እኔ ያለሁበት ሀገር አሁን ክርስትና አይገባቸው የገባቸው አይመስለኝም። ለስጦታ ነው። ያን ቀን ቤት ክርስቶስን ያውቃሉ። አካባቢ ላይ ሻማ በሻማ ማብራት በማብራት የሆነ የማይሰሩ ስራ የለም። ትልቁ ዛፍ ላይ ዛፍ ይሰራል። የጽድ ዛፍ artificial እውነተኛ ዛፍ ተቆርጦ ይጎማመዳል። እኛም ሀገር ያ ነው፣ ጽድ ነው የሚያልቀው። ያን ሰሞኑን አሁን ጽድ ያልቃል። ምንድን ነው በዓሉ? ያ ማለት ምን ማለት ዛፉ ምንድን ነው? ስርዓቱን እናውቃለን ወይ? ምን ማለት ነው? እኛ ሳይገባን እኛም ከነሱ ጋር በዓል አምላኪዎች ሆነናል። ስለዛ ዛፍ ምንም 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 ምስጢር ገብቶን አይደለም እያደረግን ያለ ነው። ቢገባችሁ ቤታችሁ ላይ አሁን የተተከለውን ትነቅላላችሁ። ዘንድሮ ልጆቼ አርጋሉኝ አላደርግም። ለምን? አይ አላደርግም። አሁን ብነግራቸው አይገባቸውም። ስለዚህ አላደርግም ብዬ ዘጋዋቸው ማለት ነው። የለም በአይሁድ ስርዓት ዛፍ ይመለካል። የብሉይ ኪዳን ስርዓቶች አዲስ ኪዳንም ክርስቶስ እስከመጣ ድረስ ያለው ስርዓቶች በብዛት በዓላዊ በዓል የሚመለከው በዓላት ብዙ ናቸው። ተሙዝ የሚባል አምላክ ታውቃላችሁ? የሴቶች አምላክ ነው የሚባለው። እኛ ሀገር ምናልባት አውሬ እንዲሸሽ እንዳይነካ ሰው መስሎ እንዲሸሽ ተብሎ እንጨት ተዘርግቶ ልብስ አልብሰው ዛፍ እንጨት አስይዘው ለራሱ አስሮ በትር አስመስለው ጭንቅላት ላይ ቅል አድርገው ሰው አስመስለው ያቆማሉ። በዱባ መሃል፣ በጎመን መሃል፣ በማሳ መሃል ተሙዝ ይለውታል መጽሐፍ ቅዱስ ሕዝቅኤል ያለው ቃል ይመለክ ነበር። የሴቶች አምላክ ነው የሚለው መጽሐፍ ቅዱስ። ስለዚህ ሳናውቅ የማይገባ አምልኮ ላይ ገብተናል። እኛም ሳናውቅ ዛፉ ስርዓቱ ኢየሱስ በዛፍ ስር አልተወለደም ወገኔ፣ በግርግም ነው። በበረቶች ግርግም በረቶች የሚሆኑበት ቦታ ላይ ግርግም ማለት ምንም የሌለበት ነው። በቃ ከከብቶቹ በረት በታች በኩል ግርግም ማለት የሽንት ምናምን የሚያልፍበት መንገድ ነው። በጣም ጠረን አለው። ቆሻሻ የሚቆይበት ቦታ ነው። እዛ ስር ነው የተወለደው ጌታዬና መድኃኒቴ አምላኬ። ለሌሎች ስፍራ እያለ እሱ ስፍራ አጥቶ በዛ ስፍራ ተወልዷል። የተወለደው ግን ለእኔና ለአንቺ ዋጋ ሊከፍል ነው። ለእኔና ለአንተ ዋጋ ሊከፍል ነው። ያ ገብቶን እንኖር። በዚህ ሰዓት ላይ ምን ትዝ እያለን ይሆን? ለምን ተወለደ፣ እንዴት መጣ የሚለው ለምን አናስብም? አንዳንዴ ግራ ስለሚገባኝ አንዳንድ ጊዜ ከሚጣላ ሰዎችን በዛ መንፈስ እንዲያገለግል በዓላትን ጠብቄ ማገልገል አልወድም። በዛ በዓል ማስመስዬ የሆነ ፕሮግራም ወይም ቃል ማዘጋጀት አልወድም፣ አላደርጎምም። ጌታም እንዲሰጠኝም እኔም ቢሰጠኝም አልቀበለውምም፣ ሰጥቶኝም አያውቅም፣ እንዲሰጠኝም አልፈልግም። የመጣልኝን አዲስ መልእክት ነው የምናገር። ንስሐ ግባ ብዬ እነግርሃለሁ። ምን ከተቀበል ተቀበል፣ ካልተቀበል ምንም ማድረግ አልችልም። እንዴት በክርስቶስ ውልደት ላይ ንስሐ ይሰብካል ልትሉ ትችላላችሁ። ክርስቶስን ለምሳሌ የትንሣኤ በዓል የምናመልከው እኛ በዓመት አንዴ ነው። ተነስቷል፣ ሌሊት ተነስተን መንደር አካባቢ እየበጠበጠን እየዞርን ተነስቷል።
ትንሣኤ የየቀኑ ስራችን ሊሆን ይገባል። ትንሣኤና ውልደቱን በየቀኑ ነው መናገር አለብን። የየቀን ተግባራችን ሊሆን ይገባል። በየቀኑ ኢየሱስ ተወልዶልሃል፣ ያድናል፣ ለአንተ ሞቷል ብለን በየቀኑ የምንናገር የምንተገብር ተግባር እንጂ አመት ጠብቀን የሆነ ቀን ላይ የምናከብር አይደለም። Hey፣ ታኅሳስ ጠብቃችሁ አታምልኩ። ክርስቶስ መወለድን በየቀኑ ተናገሩ። አሜን ይባላል። ቢያማችሁም አሜን ነው የሚያስብለው። ትንሣኤ በየቀኑ የምንናገር ነው። ውልደት በየቀኑ የምንናገር ነው። ክርስቶስ ስላንተ በከብቶች በረት ግርግም፣ ግርግም ነው እኮ ምለው፣ ውስጥ አለ ውስጡ ዋናው ቦታ ይሄ ሰው የሚያርፍበት እረኞች የሚያርፉበት ቦታ አይደለም እኮ የተወለደ። እሱ ከግርግም ነው የተወለደ። በሚያስጠላ ቦታ፣ ይሄ ጥራጌ የሚቀመጥበት ቦታ፣ ሽንት ምናምን የሚያልፍበት፣ የበረቱ ጥራጌ የሚያርፍበት የሚቆይበት ቦታ ላይ ነው የተወለደው። ባዶ ቦታ ተገኝቶ ዳና ቦታ የተወለደ እንዳይመስላችሁ። ስለዚህ ይህንን ለኔ በዛ ስፍራ መወለዱን መናገርና የሚያበስርበት እንጂ የሆነ ሻማ አብርተን ስጦታ እየተቀያየረን እንኳን አደረሳችሁ እየተባባልን ነው። Everyday job that የየቀን ስራችን ነው ሊሆን የሚገባ። የየቀን ትንሣኤ በየቀኑ ነው የምንናገረው። ትንሣኤ ውልደት በየቀኑ የምንናገር ተግባር እንጂ የሆነ አመት እየጠበቀን ዘራፍ የምንልበት አይደለም እያልኳችሁ ነው። ሄዳችሁ ንገሩ። ምንድን ነው የስህተት ትምህርት እያስተማራ ነው እንዳትሉኝ፣ ምልም ካለ ነግረዋለሁ። ትንሣኤና ውልደት በየቀኑ የምንናገር እንጂ አመት ጠብቀን የምናወራለት ጉዳይ አይደለም። የኢየሱስ ትንሣኤ የኢየሱስ ውልደት በየቀኑ የሚነገር ነገር ነው። እንናገራለን በየቀኑ ኢየሱስ ተወልዶልናል ለእኔና ለእናንተ ሲል በተናቀ ስፍራ ተወለደ። በተናቀ በመስቀል እርግማን ሆኖ ተሰቀለ፣ ሞተ። ያ ሁሉ ውርደት አላዘውም። ወደ አብ ሄደ። እንደገና በክብር በግርማ በሞገስ ይመጣል። እንደቀደመው ዝቅ ብሎ አይመጣም። አንገት ደፍቶ አይመጣም። አሁን አንበሳ ሆኖ አለቃ ሆኖ ውረድ እያለ አላውቅህም እናንተ እርጉማን ሂዱ ለአባታችሁና ለመላእክቱ የተመደበላችሁ ቦታ ወደ ሲኦል ግቡ ይላል። ሌሎችን የአባቴ ብሩካን ይላል። አንተ ስዕል የምትለቅ ሰው በጌታ በኢየሱስ ስም ገዛኸኝ፣ ሁለተኛ ስዕል አትልቀቅ please። ማይስማማኝ ደስ ካላለ አትስማኝ፣ ውጣ። Okay፣ እኔ ስዕል ጋር እጣላለሁ። ስዕል ላይ ማየት አልፈልግም። አሁን እየተናገርኩ ያለው የጌቶችን ጌታ የኢየሱስን መጠጊያነት እያወራሁ ነው። እሱ የሚያስጠጋ፣ እሱ መመኪያ፣ እሱ ጋሻ፣ እሱ ጥላ እያልኩ ነው። አንተ ግን የውሻ ስዕል ትለቅብኛለህ። እባክን ሌላ ድምፅ ቃል እንዳላወጣብህ ጥንቃቄ አድርግ፣ ውጣልኝ። ወዲያ ውጣ፣ ሁለተኛ አታድርገ። ጌታ ይባረክ። ስለዚህ እኔና እናንተ የምናመልከው፣ የምንገዛለት፣ የምንኖርለት፣ ልንመካ የሚገባ፣ መጠጊያ ልናደርግ የሚገባ እርሱ ጌታችን ነው። አንዳንድ ጊዜ ወላጆቻችን ሲወልዱን እኮ ይጦረናል፣ ትጦረኛለች፣ ይጦረኛል ብለውን ነው አይደል እንዴ የወለዱን? አንዳንድ እንደዛ ነው እኮ ወላጆቻችን ሲያሳድጉ ይጦረኛል ብለውን አይደለም። የቀደሙ አባቶችና ካያችሁ ወራሽ የሚለውን እያሰቡ ይወልዳሉ። የሚወርስ የለም ብሎ እንደነ አብርሃም ይጨነቃሉ ያልወለዱ ሰዎች። ክርስቶስን የሚያስከብር ትውልድ እግዚአብሔር ይስጠን። ክርስቶስን ትንሣኤንና ሞትን በሚገባ የሚናገሩ፣ ስለ ክርስቶስ መወለድ ጥቅምና ዓላማን የሚናገሩ ትውልድን ያብዛልን። ገብቷችኋል? የተወለደው ኢየሱስ ለምን ተወለደ? ዓላማው ምንድን ነው? ለምን መወለድ አስፈለገ? የሚለውን ትንታኔ ውስጥ ገብተን አይተን በዛ እውነት ተመሰርተን እሱን ታምነን የምንኖርበትን ህይወት የሚያለማምዱንን ትውልድ እግዚአብሔር ያብዛልን። ግሳንግስ ትውልድ ከሚበዛልን ምን ያደርጋል ግሳንግስ? ሰምታችኋል። ኢየሱስ ጌታ ነው። ስለዚህ መጠጊያችን ማን ነው? መጠጊያችን እርሱ የተወለደው ኢየሱስ ነው። የሚያስጠገን፣ የሚያስመከን፣ የሚጠልለን፣ የሚያስመከን፣ የሚጠልለን፣ ጥላ የሚሆነን፣ የሚጋርደን፣ ከክፉ የሚጠብቀን፣ ልንታመነው የሚገባ፣ ልንገዛለት የሚገባ እርሱ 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 ኢየሱስ ነው። አሜን በሉልኝ እስቲ።
አሜን ይባላል። አሜን በል ነው አልኩ። ሰይጣን ቅጥል ድብን እርር በል። የኔና የእናንተ መመኪያ፣ የኔና የእናንተ መጠጊያ፣ ከሌሊት ግርማ፣ ከቀን ከሚበርር ፍላጻ፣ ሃሌሉያ፣ በጨለማ ከሚሄድ ከክፉ ነገር ሁሉ የሚታደግ እሱ ልዑል ኢየሱስ ነው የተወለደ። እሱን ልንመካ፣ እሱን ልንጠጋ፣ እሱ መጠጊያችን ሊሆን ያስፈልገናል እያልኳችሁ ነው። አሜን ሃሌሉያ። ምን ላድርግ ታዲያ? አይሻልም? እውነት ነግሮ በመሸበት ማደር የተባለው አይነት ማለት ነው። ስለዚህ ወገኔ በእግዚአብሔር በእውነተኝነት ከታመነን ሌሊት ላይ ግርማ ሞልቶ የሚመጣብን አለ። በጣም በማስፈራት በማስደንገጥ ጉልበት የሚገለጥ አውሬ አለ። ያንን ይመታልናል። እኛ ብቻ ምን እንሁን? መጠጊያችን እርሱ ይሆናል። ያኔ እርሱ ይቀጠቅጥልናል። የተወለደውን እርሱን፣ የሞተልንን እርሱን በሕይወታችን ታምነን መታመኛችን ካደረግነው ከሌሊት ግርማ፣ ከቀን ላይ ደግሞ ከሚበርር ከክፉ ፍላጻ ሁሉ፣ ከማናየው በድንገት መጥቶ ከሚወገን ፍላጻ ይታደገናል እያልኳችሁ ነው። በጨለማ ከሚሄድ ክፉ አደገና ሌላ ቀትር ላይ የሚሆን ነሳ ጋኔን አለ። ከነኛ ሁሉ ከማናውቃቸው ከተደበቁ ምስጢራትን ይዘው ከሚጓልሉ ዙሪያችን ላይ ከሚያንኮበክቡ ክፉዎች ይታደገናል እያልኳችሁ ነው። ስለዚህ እሱን መታመኛችን እናድርገው። የኔና የእናንተ መመኪያ ሊሆን መታመኛ ሊሆን የሚገባ እሱ ያላችሁ ዘራችሁን ብትመኩ፣ ወንድማችሁን ብትመኩ፣ ወዳጃችሁን ብትመኩ፣ ወገናችሁን ብትመኩ፣ ጓደኛችሁን ብትመኩ የሆነ ቦታ ላይ ፉርሽ ይሆናል። ሁሌ አብሮ የሚኖር አባት፣ እናት፣ እህት፣ ወንድም፣ ጓደኛ፣ ጎረቤት ሁሉ ብትንላለ የሆነ ቦታ ላይ የማይበተን ሁሌ የሚወጣ አብሮን የሚገባ አብሮን የሚተኛ አብሮን የሚቀመጥ አብሮን የምናደርገውን ሁሉ የሚያደርግ ከኛ የማይለይ ሌትና ቀን የሚተገልን ልዑል ሃሌሉያ እሱን እንታመን እያልኳቸው ነው። እሱን ታምነሽ በአንቺ ዙሪያ ላይ ባለው ነገርሽ ላይ ብትስሙን እሱን ስሙን አዳኝ የሆነውን ስሙን፣ ታዳጊ የሆነውን ስሙን፣ መመኪያ የሆነውን ስሙን፣ ጥላ የሚሆነውን ስሙን ብትጠሪ ሃሌሉያ የሚጠረገውን ይጠርጋል። ገብቶሻል? የሚጠረግልሽን ነገር ይጠርግልሻል። መድኃኒት ይሆናል። ልክ ሐኪሞች ምን ያደርጋሉ? ቁስልን ሊያጥቡ ሲፈልጉ መጀመሪያ ይጠርጋሉ በአልኮል እያቃጠለን፣ ከዛም ሌላም ነገር ይጨምራሉ። ከዛ በኋላ ብዙ መድኃኒት ያደርጉብናል። እነዛ ሁሉ እናንተ ሰዎች ስሙኝ፣ ስሙ መድኃኒት ነው። በስሙ ጥረጉ። ዙሪያችሁ ላይ ያለውን ይጠርጋል። ስሙ ላይ ብቻ ታመኑ። አሁን ያሰቃያችሁ ዘመናችሁን የሰነበተ ተጣብቆባችሁ ግራ ያጋባችሁ ነገር አለ። በዛሬ በዚህ ቃል ታመኑ። እግዚአብሔር ከነና ከእናንተ ዙሪያ ጥርግርጉን አወጣል። አሜን። ጥርግርጉን አወጣልሻል። ዘራፍ ዘራፍ ዘራፍ፣ ጋኔኑ ይወድቃል። አሁን ሟርተኛው ይመታል፣ ያብዳል። ዘራፍ አስጨናቂ ዘንዶ ዘንጉ ይሰበራል። ሃሌሉያ። በደንብ ስሙኝ። አትደውሉ ባካችሁ። በዚህ መስመር ሆናችሁ ከሆነ መደውሉ፣ በሌላ መንገድ የሚደውሉ ሰዎችም አትደውሉ። ስሙኝ ስሙኝ፣ እናገራለሁ ዛሬ በተኩላና በእባብ ላይ ነው የሚያጫመን። እሱ ብቻ በልዑል በእግዚአብሔር ልጅ በኢየሱስ በውልደቱና በሞቱ ላይ ታመኑ። እሱን እውነት እየተናገራችሁ ተመላለሱ። በሱ እውነት ላይ ታመኑ፣ ተደገፉ። እሱ ከሌሊት አይደለም እላችሁ ከተኩላና በተኩላና በእባብ ላይ ያስረግጣችኋል፣ ያጫማችኋል፣ ትሄዱባችኋላችሁ፣ ትረማመዳላችሁ፣ ትነግሳላችሁ፣ ትረግጣላችሁ፣ ይሸነፋሉ፣ ታሸንፋላችሁ። የትኛው በሽታ የትኛውም መላ ያሳጣችሁ ጉዳችሁ ላይ ትረማመዳለህ። ብቻ ታመን እባክህ፣ ታመን ታመን። እውነት እላችኋለሁ ታመኑ። በእውነት እውነት እላችኋለሁ ታመኑ። ከታመናችሁ እሱ ያስረግጣል። ሃሌሉያ። ትጫማላችሁ።
እባብን ትረግጣላችሁ፣ ትጫማላችሁ። ተኩላን ትረግጣላችሁ፣ ትጫማላችሁ። ዳዊት የታመነው አያችሁ አይደል? አንቄ እገለው ነበር፣ ሲመጣብኝ አንቄ እገለው ነበር አለ። መጀመሪያ አስጥለዋለሁ፣ አንቄ አስጥለው ነበር፣ እንዲያረገው ነበር፣ እንዲያነገር ሲመጣጠብኝ ደግሞ አንቄ እገለው ነበር አለ። ይምጣባችሁና የሚገደለውን ከእናንተ ዙሪያ ግደሉት። ሃሌሉያ። ሊሞት የተገባው እንዲሞት አድርጉ። ሊጠፋ የተገባው እንዲጠፋ አድርጉ። ይገባል። ምክንያቱም የምናመልከው እግዚአብሔር እሱ እግዚአብሔር ነው። ታመኑ። አሁን ሰሞኑን ልናከብረው ያለው ውልደቱ በንቀት ቢወለድም እኔና እናንተም እንደ ሌሎቹ ስጦታ ለመቀያየር ብቻ እንዳናደርገው። Hey፣ በቤትሽ ላይ ልታነግሺው፣ በቤትሽ ላይ ልታከብሪው የተወለድክልኝ ኢየሱስ፣ በከብቶች ግርግም በባዶ ስፍራ ምንም በሌለበት የተወለድ ዛሬ እኔ አለሁልህ፣ በእኔ እረፍ በሉት። በእኔ ውስጥ እደር፣ በእኔ ውስጥ ኑርልኝ፣ እኔ ለአንተ ማረፊያ ሊሁንልህ በሉት። እናንተም ግርግም አትሁና። ግርግም ያስጠላል እኮ፣ ሽታ አለው። ቅድም ብያቸዋለሁ ስለ ገጠር ወይም ስለ ክፍለ ሀገር፣ ስለ ግርግም። ሰሜን አካባቢ ቆለኞች፣ ማነው ዘላኖች የሚባሉ ሰዎች አሉ። በጋ በጋ እኔ በነበርኩበት አካባቢ መዓት ከብት ይዞ ይመጣሉ። ቀን እያዞሩ ይውላሉ። በረት አለ፣ ትልቅ ዛፍ ነው። ዛፍ ስር በረት አለ። ለነሱ መቀመጫ አለ፣ ለከብቶች መቀመጫ አለ፣ ለጥጃዎች ደግሞ ማረፊያ አለ። የጥጃዎች ግርግሙ አስተካክለው ይኸውላችሁ ከበረት ላይ የሚሸኑ ሽንት ምናምን ወደ ታች ወርዶ ግርግም ላይ ይቀመጣል። ቦሄ አለ፣ ሽታ አለው። ይህ የሚጠረገውን ቆሻሻ ከታች ግርግም አካባቢ ነው የሚቀመጠው። እላይ ሰዎች ያሉበት ቦታ የጸዳ ነው። ልብ በሉ፣ ሰዎች የሚቀመጡበት ቦታ ስለጠበባቸው ቦታ ስለሌለ ከግርግም አደረጉት ነው የሚለው። ከግርግም ተቀምጣ ወለደች። የኔ ጌታ የተናቀ ስፍራ ላይ ተወለደ። እኔን ሊያከብር፣ እኔን ከፍ ሊያደርግ፣ እኔን ሊሸከም፣ ለኔ ሊያድግ፣ ለኔ ሊሞትልኝ፣ ለኔ ዋጋ ሊከፍል እሱ በተናቀ ስፍራ ወረደ፣ ተወለደ። ስለዚህ እንደውም አንዳንድ ጊዜ በጣም በጣም የሚያናድድና የሚያበሳጭ ነገር ነው እኮ ይሄ ቀን ትዝ እያለን በአድናቆት እሱን የምናከብርበት፣ ኮንፈራንስ አድርገን ምስጋና ጊዜ አድርገን እንኳን ተወለድክልን ብለን የምናደንቅበት፣ ለሱ ድምቀት የምንሰጥበት ጊዜ እንጂ እኛ ስጦታ የምንለዋወጥበት፣ አንዱ አንዳችንን የምንደናነቅበት ጊዜ አልነበረም። ለጌታ አድናቆትን የአድናቆት ጊዜ፣ ለጌታ መወለድ የአድናቆት ጊዜ፣ በተናቀ ቦታ ተወልዶ እኛን አዳነን ብለን ክብር የምናመጣበት፣ ምስጋና የምናበዛበት፣ እልልታ የምናበዛበት ጊዜ ሊሆን ይገባ ነበር። ለጓደኛችን ጥሩ ጥሩ ሽቶ፣ ጥሩ ጥሩ ስጦታ የምንሰጣጥበት አልነበረም። ለአምላካችን ምስጋና የምናቀርብበት ጊዜ ሊሆን ይገባል። አንድ ጊዜ ዘማሪያን ድግስ ደግሰናል ጌታን ለማመስገን፣ ጌታን ለማመስገን ከሩቅ ተሰብስበን ደረን ደረን ደንደን እያሉ ከሩቅ ተሰብስበው ምስጋናን ሊያቀርቡ፣ ዛሬም በዚህ ሰበብ ተሰብስበን ልዑልን ልዑል ሆይ ተባረክ ልንል የሚገባ ጊዜ ነው። ስጦታ ልንለዋወጥ አይገባም። የስጦታ በዓል ሆኗል። ምን አባት ሄዳልና እውነቱን መናገር አያማችሁም። ስጦታ አትሰጣጡ እያልኩኝ አይደለም። ስጦታ ይሰጣል። ለባለቤቴ ስጦታ ገዛውና አልሰጥም አልኩት፣ አልሰጠዋትም። በዓል በሌላ ቀን ልሰጣት አስቀምጫለሁ። ምን እንደገዛው አልነግራችሁም። ለእሷም እንኳን አልነገርኩም፣ አላወቀች። ለልጆቼ ደግሞ ቀድሜ ሰጠኋቸው። አለቀ። በበዓል ቀን ትዝ እንዳይላቸው ብዬ ከበዓል በፊት፣ አሁን የሚመጣው ሰሞን በዓል ስለሚሆን፣ ክርስቶስ የተወለደበት ጊዜ ስለሚሆን የዛ ጊዜ እንዳልሰጣችሁ አሁኑኑ ልስጣችሁ ስጦታ ይኸው ለእናንተ። ከዛ ያን ቀን ጌታን ነው የምናከብረው ምናምን ነው ያልኳቸው ማለት ነው ወገኔ። ስለዚህ ልዑል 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 መታመኛችሁ አድርጉት። እሱን መታመኛ ካረጋችሁ መተት ሁሉ ከእናንተ ዙሪያ ብጥስጥሱ ነው የሚወጣ። የትኛውም ደዌ ቢሆን ብጥስጥሱ ነው የሚወጣ። ደም ስራችሁን ለቆ ሸሽቶ እየጮኸ ነው የሚሄደው።
እየተሰማችሁ መዳኗን በሰውነቷ አወቀች የተባለውን ሰምታችኋል አይደል? የተጻፈው ቃል ነው የምነግራችሁ። ያ ቃል በጣም የሚደንቀኝ ቃል ነው። መዳኗን በሰውነቷ አወቀች። ይኸውላችሁ በእናንተ ማንነት እየታወቃችሁ የምታውቁ ነገራችሁ ከእናንተ ይወጣል። የማያስፈልገው የምታውቁ ዳዌ፣ የምታውቁ በሽታ፣ የምታውቁ ራስ ምታት፣ የምታውቁ ሁካታ፣ የምታውቁ ጭንቀት እየታያችሁ ከእናንተ ይነቀላል። በእግዚአብሔር ታመኑ። ታማኝነት ነው ጥሩ። የሞተውን የተነሳውን የተወለደልንን ጌታን ዓመት ጠብቀን እናከብርም፣ በየቀኑ ነው። ኢየሱስ ተወልዶልሃል፣ ያድናል። እሱን የሕይወት ጌታ አድርገው። አንተም ዳግም ተወለድ። ዳግም ስትወለድ ደግሞ ልጁ ትሆናለህ። ልጁ ስትሆን ደግሞ የአባት ልጅ ስትሆን ደግሞ ወራሽ ትሆናለህ ብላችሁ ንገሯቸው። በቃ እሱ ሞቶልሃል። እሱ ተወለደልህ ለአንተ፣ አንተን እሱ መታዘዝን ሊያስተምር እሱ ከአብ ዘንድ ወረደ ለእኛ ኃጢአት ሊሞት፣ ሞቶም ተነሳ፣ ወደ አብ ሄደ። እርሱን አንተም በሱ ተወለድ፣ እሱን እመን። ዳግም ከተወለድክ ልጁ ትሆናለህ፣ ልጁ ከሆንክ ደግሞ ወራሽ ትሆናለህ በሏቸው። ይህን የምንናገረው በየቀኑ ነው። የየቀን ስራችን ሊሆን ይገባል። አመት ጠብቀን የምናደርግ ጉዳይ አይደለም እያልኳችሁ ነው። ሰምተሃል፣ ሰምተሃል። የክርስቶስን ትንሣኤና ትንሣኤን ልታከብሩ ዶሮ ታርዳላችሁ፣ ዳቦ ትደፋላችሁ። በቃ የማይበላ የለም አይደል? ድግስ። አቤት አቤት አቤት! ያችን ቀን ለመጠበቅ ሌሊት ተነስቷል። አንድ ጀግና ወታደር እንደው ጥሩ መሳሪያ ይዞ በል ቁምልና፣ ማን ነው የተነሳው? ክርስቶስ። Okay፣ የት ነው የተነሳው? ቦታው መቃብሩ ያለበትን አድርሰኝ ብሎ ቢገትራችሁ እኮ ምንም የምታሳዩ መንገድ የለም። ስለዚህ የሞተው ኢየሱስን በየቀኑ የምንናገር ነው። ትንሣኤ በየቀኑ የሚነገር ነው። ውልደት በየቀኑ የምናወራ ወሬ ሊሆን ይገባል። ንግግራችን እሱ ሊሆን ይገባል። ወሬ አይደለም፣ ንግግር። የየቀን ንግግራችን ትንሣኤ፣ የየቀን ንግግራችን ውልደቱ ሊሆን ይገባል። ተወልዶልሃል። እሱ ለአንተ ነው የተወለደ። እርሱ እንደተወለደ አንተም ተወለድ። እሱን እመን። እሱን ማመን መወለድ ነው። እሱን ማመን፣ እሱን የግል አዳኝ አድርጎ መቀበል መወለድ ነው። ከተወለድክ ልጁ ትሆናለህ። ልጁ ከሆንክ ደግሞ ትወርሳለህ። የመንግስቱ ወራሽ ትሆናለህ። አጋንንትና መንደሩን ትበጠብጣለህ። ኃይለኛ ትሆናለህ። ሰራዊት ትሆናለህ። ወታደሩ ትሆናለህ። አገልጋዩ ትሆናለህ። ተከተል ትሉ ዘንድ በየቀኑ ይህንን ልንናገር ይገባል። ያኔ እኔና እናንተ በልዑል መጠጊያችንን እሱን ካደረገን፣ መመኪያችንን እሱን ካደረገን በተኩላና በእባብ ላይ እንጫማለን። በጨለማ ከሚሄዱት ከክፉ ነገር ሁሉ ከአደጋና ከቀትር ጋኔን ይታደገናል። አምላክ ይጠብቀናል። እንታመን። ሌላኛውን ንገራችሁ፣ በመከራ ጊዜ ያብረናል። ከታመንን ያድነንና ያከብረናል። ከታመንን፣ ልብ በል፣ በመከራችን አምላካችን ያብራል፣ ያድነናል። አድኖን ዝም አይልም። አድኖን ደግሞ ከኛ ጋር ይሆናል። ስለዚህ ታመኝ ወዳጄ፣ ወዳጆቼ ስሙኝ፣ ታመኑ። እስቲ እንዲህ ብላችሁ ጻፉልኝ፣ እታመናለሁ። ሰይጣን ስማ እሰይ አሹም ማለት ይቻላል። ሰይጣን ቅጥል እርር ይበል። እታመናለሁ። በእግዚአብሔር ታመኑ። በመወለዱ ታመኑ። ዛፉን ያን ዛፍ ያኔ እሱ ሲወለድ እዛ አካባቢ ቅጠሉ ሳይረግፍ ጸጥ ብሎ ያን ሁሉ በረዶ ተሸክሞ የቆመውን ጽድ አይተው ይሄ ዛፍ እውነት እግዚአብሔር ጥሩ ዛፍ አድርጎ ፈጥሯል፣ አምላክም ይሆናል ብሎ ይሄን ዛፍ ሁሌ ያደንቁታል፣ ያከብሩታል፣ ክብር ይሰጡታል። እኛም በቤታችን አምጥተን እንደዛው ዛፍ እያከበርን ነው። ጌታ ይጠብቀን። ሳናውቅ መስሎ የገባውን አስመስሎ ገብቶ ሰይጣን ዛሬ ይጫወትብናል። ምን ላድርግ? እኔ ካልነገርኳችሁ ገብርኤል ወይም ሚካኤል መጥቶ አይነግራችሁም። ስሙኝ በደንብ አድርጋችሁ፣ እየመረረም ቢሆን ስሙኝ፣ እያስጠላችሁም ቢሆን ስሙኝ። የሚሰማ ቃል ስለሆነ ስሙኝ። ኢየሱስ የተወለደ እኛ ስጦታ እንድንለዋወጥ አይደለም። እኛ የተወለደውን ምስጢር ለወንድማችን እንድንናገር፣ ለጎረቤት እንድንናገር፣ ቡና ቆርሰን፣ ቡና አፍልተን፣ ዳቦ ሰርተን ወይም ምግብ ደግሰን ሰፈር ጎረቤት ጠርተን ዛሬ እኛ ቤት ዋሉ ብላችሁ ሰዎችን ሰብስባችሁ ስጦታ ከምትሰጡ የእኛ ስጦታ ዛሬ ይሄ ነው ብላችሁ ክርስቶስን ብትሰጧቸው wow፣ ያ ነበረ መሆን የነበረው። ቤተ ክርስቲያን ራሷ ይህንን ድግስ ደግሳ ኮንፈረንስ አድርጋ እኛ ዛሬ የደገስንበት ምክንያት የክርስቶስ መወለድ ነው፣ ውልደቱ ለምንድን ነው የሚለውን እንድታውቁ ልነግራችሁ ነው። ይህን በልታችሁ ይህን ያደረገልንን የተደረገልንን ክርስቶስን እናንተም እወቁት ብለን የምናሳውቅበት ሊሆን ይገባል። በእግዚአብሔር ስንታመን እንኳን ሌላኛው መጨረሻ እዛ ክፍል ላይ የምትመለከቱት ከታመንን ረጅም ዕድሜ ያጠግበናል፣ ረጅም ዕድሜ ያጠግበናል። ዛሬ ትውልድ በአጭር እየተቀጨን አይደል ያለነው? በአጭር በአንድም በሌላ ይሁን በአጭር እየተቀጨን ዘልቆ የሚሄድ እያጠን ነው ያለነው። ዘልቀን እንድንሄድ ዘንድ ወገኖች በእግዚአብሔር እንታመን። እድሜያችን እንኳን ረዝማል። እድሜ ማስረዘሚያ ተብሎ ለHIV ኤድስ ህመምተኞች ይሰጣል እኮ መድኃኒት። HIV ኤድሱ ቢነቀልስ እድሜያቸው ሊያጥር አይችልም? በሽታ ስላለን አይደለም እድሜ የሚያጥረው፣ በሽታ ስለሌለንም አይደለም እድሜ የሚረዝመው። እድሜ የሚረዝመው በእግዚአብሔር ታምነን በታማኝነት እሱን ስናገለግል የእሱን ሀሳብ ስናደርግ እድሜያችን ይረዝማል። ሃሌሉያ! ስሙኝ በደንብ። እድሜን የሚያስረዝም ታምኖ እግዚአብሔርን ማገልገል ነው። የምትረብሽ የምታጠፋ ከሆነ እግዚአብሔር በየቀኑ ከሚጸጸት ያስወግድሃል። ስማኝ በደንብ። መዳኑን ለራሱ መዳኑን ደግሞ ለራሴ ያሳያል። የማዳኑን ቅድም እንዳልኳቸው መዳኗን በሰውነቷ እስኪታወቃችሁ እግዚአብሔር መዳኑን በእናንተ ላይ ይገልጣል። በቃ የሰውነታችሁ የዳዌ የሚሆን የምንኛውም ነገር ከእናንተ ወልቆ አሮጌ ልብስ እንደሚታወልቁ ወይም አሁን እኔ አገልጋይ ይህን ልብስ ሲያወልቅ ይርፍ ነው የምለው። ልብ በሉ፣ ለእናንተ ነው ይሄን ያደረኩት። አልወዶም፣ ይጨንቀኛል፣ ያሞቀኛል። አሁን ልክ አገልግሎት ከጨረስኩ በኋላ ይሄን አወላልቀዋለሁ፣ ይቀለኛል። የማትፈልጉት ነገር አለ በእናንተ ላይ ያደረጋችሁት ያ ነገር ስታወልቁ እንደሚቀል እናንተ በእግዚአብሔር ከታመናችሁ ይኸውላችሁ የማይገባውን ነገር ሁሉ ከእናንተ ያወልቅላችኋል፣ ይቀልላችኋል፣ በሰውነት ይታወቃችኋል። ሃሌሉያ! በሽታ ይርቃል። ዳዊያችሁ አሁን የምትድኑ አላችሁ እኮ የምትፈወሱ ትኖራላችሁ። በዚህ ሰዓት ነው የምላችሁ። አሁን ከዚህ ሰዓት ጀምራ የነበረው ነገርን የምታጡ ነገር ይኖራችኋል። እየታወቃችሁ እየታወቀ ሰውነታችሁ እያወቀ ከእናንተ የሚቀል ነገር ይኖራል። ኢየሱስ ጌታ ነው። አሜን በል ይሻልሃል። ሃሌሉያ። ነግራኝ ከሚጸልይ ሳትናገር ነግሬ ከላይ ላይ የሚወድቀውን ነገር ራስህ ብታየው የበለጠ እምነት ይሆናል። ታመን በእግዚአብሔር፣ እግዚአብሔር የሚጥልልህ ነገር ይሆናል በአንተ ላይ። ምክንያቱም እንዲህ ተብሎ ተዘምሯል። ታማኝ ነው ጌታ በቃሉ ያደርጋል ያሰበን ሁሉ፣ ጠላትን ድባቅ መታ ለምስኪኑ ፀሐይ አወጣ። ሃሌሉያ ወገኔ ታመን፣ እግዚአብሔር ፀሐይ ያወጣልሃል። አንተ ምስኪን ነህ። ታማኝ ከሆንክ ምስኪን ነህ። ለአንተ ፀሐይ ይወጣልሃል። እስቲ ፀሐይን ያወጣልኛል በሉ። ዘራፍ ዘራፍ። ታማኝ ነው ጌታ በቃሉ ያደርጋል ያሰበን ሁሉ፣ ጠላትን ድባቅ መታ ለምስኪኑ ፀሐይ አወጣ።
ታማኝ ነው ጌታ በቃሉ
ያደርጋል ያሰበን ሁሉ፣ ጠላትን ድባቅ መታ ለምስኪኑ ፀሐይ አወጣ።
ታማኝ ነው ጌታ በቃሉ
ያደርጋል ያሰበን ሁሉ፣ ጠላትን ድባቅ መታ ለምስኪኑ ፀሐይ አወጣ።
ታማኝ ነው ጌታ
በቃሉ ያደርጋል ያሰበን ሁሉ፣ ጠላትን ድባቅ መታ ለምስኪኗ ፀሐይ አወጣ። ታማኝ ነው ጌታ በቃሉ፣ ያደርጋል ያሰበን ሁሉ። ጠላትን ድባቅ መታ፣ ለምስኪኖች ፀሐይ አወጣ። ታማኝ ነው ጌታ በቃሉ፣ ያደርጋል ያሰበን ሁሉ። ጠላትን ድባቅ መታ፣ ለምስኪኑ ፀሐይ አወጣ። ታማኝ ነው ጌታ በቃሉ፣ ያደርጋል ያሰበን ሁሉ። ጠላትን ድባቅ መታ፣ ለምስኪኑ ፀሐይ አወጣ። ታማኝ ነው ጌታ በቃሉ፣ ያደርጋል ያሰበን ሁሉ። ጠላትን ድባቅ መታ፣ ለምስኪኑ ፀሐይ አወጣ።
ታማኝ ነው ጌታ
በቃሉ፣ ያደርጋል ያሰበን ሁሉ። ጠላትን ድባቅ መታ፣ ለምስኪኑ ፀሐይ አወጣ። ታማኝ ነው ጌታ በቃሉ፣ ያደርጋል ያሰበን ሁሉ። ድባቅ መታ፣ ለምስኪኑ ፀሐይ አወጣ። ታማኝ ነው ጌታ በቃሉ፣ ያደርጋል ያሰበን ሁሉ። ጠላትን ድባቅ መታ፣ ለምስኪኑ ፀሐይ አወጣ። ሃሌሉያ፣
ሃሌሉያ፣
ሃሌሉያ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክበር የኔ ጌታ፣ ክበር የኔ ጌታ፣ ክበር የኔ ጌታ፣ ክበር የኔ ጌታ። ሃሌሉያ። እንጸልያለን ወገኖቼ። ታማኝ ነው ጌታ በቃሉ፣ ያደርጋል ያሰበን ሁሉ። ጠላትን ድባቅ መታ፣ ለምስኪኑ ፀሐይ አወጣ። ታማኝ ነው ጌታ
በቃሉ፣ ያደርጋል ያሰበን ሁሉ።
ጠላትን ድባቅ መታ፣ ለምስኪኑ ፀሐይ አወጣ። ሃሌሉያ። ኢየሱስ፣
ኢየሱስ እንወድሃለን። ሃሌሉያ።
ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ክብር ይገባሃል። ታማኝ እግዚአብሔር እንታመናለን። ታማኞች አድርገን በመንገዶቻችን በመውጣት መግባት፣ በመቀመጥ በመተኛት በአንተ ላይ የምንታመን ሰዎች አድርገን ጌታ ሆይ፣ እባክህን በታማኝነት መንፈስ፣ በታማኝነት ጸጋ በኢየሱስ ስም አረስርሰን። እባክህን ታማኞች አድርገን ስንወጣ በመውጣት፣ ስንገባ በመግባት፣ ስንሰራ በምንሰራበት፣ በምናደርገው ሁሉ በአንተ የምንታመን ታማኞች አድርገን በኢየሱስ ስም በታማኝነት መንፈስ ሙላን ጌታ ሆይ። ሃሌሉያ፣ ሃሌሉያ። ኢየሱስ የተባረከ ይሁን። ኢየሱስን እስቲ ጌታን እንደገና ታማኝ ልሁንልህ፣ ታማኝ አድርገኝ እያልን እናመልካለን። የታመነ ሰው ምስጉን ነው ነው የሚለው መጽሐፍና ከምስጉኖቹ ውስጥ ጌታ ያድርገን፣ ታማኝነትን ያብዛልን። ጌታዬ፣ ሃሌሉያ።
የኛ ጌታ ተባረክ። ታማኝ ነህ ጌታ ተባረክ። ሃሌሉያ። ጨለማዬን ጌታ እያበራ፣ በእሳት በዳመና እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ጨለማዬን ጌታ እያበራ፣ በእሳት በዳመና እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ጨለማዬን ጌታ እያበራ፣ በእሳት በደመና እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ጨለማዬን ጌታ እያበራ፣ በእሳት በደመና እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ምን እላለሁ? ምስጋናን ተሞልቻለሁ። ምን እላለሁ? ጌታ አምላኬን አከብረዋለሁ። ምን እላለሁ? ምስጋናን ተሞልቻለሁ። ምን እላለሁ? ጌታ አምላኬን አከብራለሁ። አንተ ለኔ ያደረገው ከአእምሮ በላይ ነው። በጎነት አያልቅም ባወራ ብዘምርም። አንተ ለኔ ያደረገው ከአእምሮ በላይ ነው። በጎነት አያልቅም ባወራ ብዘምረው። ሃሌሉያ፣ ሃሌሉያ። ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ ተብሎ እንደተጻፈ እግዚአብሔር አምላካችን ሆይ ምስጋናችን ዙፋንን ያውደው። እኛም ባሪያዎችህ ተሰብስበን እንዲህ ብለናል፣ በንቴ መታመን እንዲሆነን በንቴ መታመንን ልንለማመድ ዘንድ ቃልህ ወደ እኛ መጥቷልና በታማኝነት መንፈስ ሕይወታችንን እንድታረሰርስ መንፈሳችንን አንተ ገዝተህ ለሐሳብህ በመታመን መመላለስ የምንችልበትን ጸጋ አቅም ጨምርልን። ይህንን ሰምቶ አይቶ ተናዶ ዙሪያችንን ተስፋን ለማስቆረጥ ታማኝነትን ከኛ ዙሪያ ሊከለክል የሚተጋ የቀን በቀን የሚበርር በሌሊት የሚያስፈራ ግርማ ሞገስ ያለው ክፉ ሁሉ ከክንድ የተነሳ እንዲደቅ እንጸልያለን። ማንኛውም የሚርመሰመስ ዘንዶ፣ እባብ፣ ሌዋታን ከእግራችን በታች እንዲረገጥ እንጸልያለን። ዕለት ዕለት በአንተ በመታመን አንተን ደስ በማሰኘት እንድንኖርልህ እርዳን። ሁሉ ለስምህ ክብር ይሁን። በኢየሱስ ስም ጸለይን፣ አሜን። ጌታ ይባርካችሁ። ዘመናችሁ ብሩክ ይሁን። መልካም ቀን፣ መልካም ምሽት፣ መልካም ጊዜ። ተባረኩ።